አዲስ አበባ ለማመን በሚያስቸግራችሁ 76 ወንዞች አሏት።
አዲስ አበባ ከላይኛው ክፍሏ ተነስተው ቁልቁል የሚፈሱ ከ70 በላይ ወንዞችን በጉያዋ አቅፋለች። እነዚህ ወንዞቿ ለዘመናት በነዋሪዎቿ ማህበራዊና ምጣኔ ሀብታዊ እንቅስቃሴ ሳቢያ ተበክለውና ደርቀው የውበቷ ሳይሆን የመጥፎ ገጽታዋ ምሳሌ ሆነው ቆይተዋል። ይሁንና በከተማዋ ያሉትን ወንዞች ለማልማት ተግባራዊ የተደረገው የወንዝ ዳርቻ ልማት ይህንን የቀደመውን የአዲስ አበባ ወንዞች ገጽታ እየቀየረም ይገኛል። ጥር 23 ከሚጀምረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ አስቀድሞ በአዲስ አበባ ከተማ የተከናወኑና እየተከናወኑ ያሉ የልማት ስራዎችን የተመለከቱት የፓርቲው ከፍተኛ አመራሮችና አባላት የከተማዋን የወንዝ ዳርቻ ልማትም ጎብኝተዋል። የብልጽግና ፓርቲ ከፍተኛ አመራር የሆኑት የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገርና የግብርና ሚኒስትሩ ዶክተር ግርማ አመንቴ የቀደመውን የአዲስ አበባ ወንዞች ገጽታ ለመቀየር የተሰራው ስራ ለከተማዋ ስም የሚመጥንና ከሌሎች ዓለም አቀፍ ከተሞች ጋር ተወዳዳሪ የሚያደርጋት ነው ብለዋል።
ይህ የወንዝ ዳር ልማት ያው ያ ወንዝ ምን እንደነበረ ታውቁታላችሁ። እነዚህ ሪባ ከንቱ የሚባል አካባቢ ያው አኗኗሩ የህብረተሰቡን አኗኗር ታውቁታላችሁ። በወንዙ ምን እንደሚፈስበት ይታወቃል። አጠቃላይ ለኑሮ ያልተመቸ አካባቢ ነው የነበረው። አሁን ግን ያን አካባቢ መልሶ ሰርቶ አፍርሶ ለዜጎች ጥሩ መዝናኛ፣ ለጎብኚዎች ጥሩ ምልከታን የሚሰጥ እና አዲስ አበባን በተለይ ደግሞ ታሪካዊ ቦታዎችን የሚመጥንና ውበቱን የሚመጥን ስራ ነው የተሰራው።
እነዚህ ብዙ ወንዞች ቆሻሻ ይዞ የሚሄዱ፣ ኬሚካል ይዞ የሚሄዱ፣ እንኳንስ ለመዝናኛ ሊሆኑ እዛ አጠገብ እንኳን ሰው ማለፍ በሽታው የሚጠየፋቸውን ቦታዎች በዚህ በወንዝ ዳርቻ ልማት ከእንጦጦ ጀምሮ ምን አይነት ልማት እየተሰራ እንዳለና ብልጽግናችን በገጠርም በከተማም እየተሰራ ያለበትን ሁኔታ አይተናል።
በመጀመሪያው የፓርቲው ጉባኤ ቃል በተገባው መሰረት በከተማዋ በርካታ የልማት ስራዎች መሰራታቸውን የገለጹት ሌሎች የብልጽግና ፓርቲ ከፍተኛ አመራሮች የወንዝ ዳርቻ ልማት በጥራት የተሰራና ከተማዋን ያስዋበ ነው ብለዋል።
በተለይም የወንዝ ዳር ዳርቻ ልማት ያኔ ቃል በተገባው ልክ ተግባራዊ ሲሆን ምን ያክል ፓርቲው ቃል የገባቸው ጉዳዮች ወደ መሬት እንደሚያወርድ ማሳያ ናቸው።
ግንፍሌ በጣም በጣም እኔ በዚህ ሰፈር እመላለስ ነበርና ግንፍሌ ለየት ያለ፣ ግንፍሌ እንዲህ ትሆናለች ብሎ ያሰበ ሰው ያለ አይመስለኝም። በጣም ከፍተኛ ለውጥ ነው ያለው። ግንፍሌ ላይ ከፍተኛ ለውጥ ነው ያለው። ሌሎች ቦታዎች ላይም በጣም ከፍተኛ ለውጥ ነው ያለው።
ብዙ የመዝናኛ ቦታዎች ተሰርተዋል። ይሄ የወንዝ ላይ ልማት በተለይ በብዙ ለየት የሚያደርገው ነው። የኮሪደር ልማቱም ቢሆን እጅግ በጣም ጥራት ያለው፣ ሁልጊዜ የሚበዛ፣ ተቀባይነት ያለው፣ እኛም ሁላችን የምንማርበት ሁኔታ ነው ያለው።
የወንዝ ኮሪደር የተሰራ ደግሞ በጣም የሚገርም ነው። ለ environment ኡም የሚሰጠው፣ ለ climate change ኡም፣ ለውሃም፣ ለውሃ ንጽህናውም ላይ የተሰራ በጣም የሚገርም ስራ ነው።
ወንዞቻችን ሀብት እንደሆኑ፣ ወንዝ መቆሸሽ አንድ ቀን ሊጸዳ እንደሚችል የቀበና ወንዝ ፕሮጀክቱን ማየት ችለናል። አዲስ አበባ ውስጥ ያየናቸው ልማቶች፣ ስራዎች በሙሉ ለኢትዮጵያም ሆነ ለመላ ሀገሪቱ ምሳሌ ሊሆኑ እንደሚችሉ ታሳቢ ይደረጋል።
በአዲስ አበባ እየተከናወነ ያለው የወንዝ ዳርቻ ልማት ከተማዋን ከማስዋብ ባለፈ ለበርካታ ዜጎች የስራ ዕድል የፈጠረ እንደሆነ መመልከታቸውን የብልጽግና ፓርቲ ከፍተኛ አመራሮችና አባላት ገልጸዋል።